السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ ውዶችዬ። እኔ ታውቃላችሁ አዲስ ጀማሪ YouTuber ነኝ እና ስለ ዩቱብ ምንነት በደንብ አላቅም ማለት ነው። እና እስኪ የምታውቁ ካላችሁ አንድ ጥያቄ ልጠይቃችሁ። የሆነ ቪዲዮ ካሁን በፊትም እንደዚህ ትናንትናም አንድ ቪዲዮ ሰርቼ ለቅቄ ነበርና የ comment መስጫው ተዘግቶብኛል። Comment መስጠት አልችልም። ያንን ቪዲዮ የለቀኩትን አጥፍቼ እንደገና ለቅቄ እንደገና አጥፍቼ እንደገና ለቅቄ ወደ 3 ጊዜ የሚሆን ለቀኩት። ያንን ቪዲዮ እያጠፋው ምክንያቱም አላቅበትም እምቢ አለኝ እና comment አልሰጥም አለኝ እና በመጨረሻ ላይ እንትን አላልኩም፣ በቃ አይከፍትም። ገባችሁ? እኔ ደግሞ አዲስ ጀማሪ ነኝ እና ድንገት ቀጥቶኝ እንደውም ብዬ ነው። ይቀጣል። እስኪ የምታውቁ ካላችሁ ቱክቱክ ላይ ወደ 5000 follower ልገባ ነው፣ ግን live መግባት አልችልም። ለምን ብዬ ስጠይቅ ልጅሽን ይዘሽ ስለምትወጪ እየቀጣሽ ነው አሉኝ። እሺ አልኩኝ፣ ጥፋተኛ ነኝ አልኩኝ። ልጄን አላወጣም ከእንግዲህ አልኩኝ። ግን ዩቱብ ምን ሰርቼ ነው የሚቀጣኝ? ማለት ይሄ ምን የሰራሁበት ነገር አለ ማለት እንዴት የሚያስቀጣ? እንደገና ደግሞ የቱክቱክማ በጣም ገራሚ ነው። አንዴ 1000 ይላል። ወደ ላይ የ live የምትለዋን ስነካ 1000 ይላል። አንዳንዴ ደግሞ በጣም ጎሎ 700 ምናምን ሰው ነው ተከታታይሽ ይለኛል። በጣም ያናድደኛል። ከፍ ዝቅው live ውስጥ ማለት ነው እንደዛ የሚሆነው። ውጭ ግን በጣም ብዙ ናቸው። እኔ እስካውቀው ድረስ ከ1000 ይጀምራል live የሚያስገባው ማለት ነው። ብዙም ቦታ አልሰጠውም። ምክንያቱም እኔ ቲክቶክን ላላማም አልፈልገውም እና ማለት ነው። ዩቲዩብ ነው መስራት፣ በዩቲዩብ ነው መስራት የምፈልገው። ወደፊትም ወደኋላ ዩቲዩብ ላይ ነው መስራት የምፈልገው። ብዙ ነገሮች መስራት የምፈልጋቸው ነገሮች አሉ። እንግዲህ ስድቡንም ተቻችዬ አላህ ያሶብረኝ ማለት ነው። ለስድቡ መቼም አንድ ሰው ሚዲያ ላይ ሲወጣ ተሰድቦም ተመስግኖም ወዳጁም ጠላቱም በዝቶ ነው። ሰው ምንም ማለት አይቻልም። የማይቻል ነገር የለም፣ ይቻላል። እሱን እችላለሁኝ ማለት ነው። እና ማለት አሁን የመጣሁበት ዋናው ርዕሴ ማለት ነው ውዶች፣ በአላህ የምታውቁ ካላችሁ ማለት ነው comment ስር ጻፉልኝ። አሁን የምሰራው ቪዲዮ comment ኡ ከከፈተ comment ስር ጻፉልኝ ማለት comment እየዘጋብኝ ነው ማለት ነው። አንዳንዴ ለተሳዳቢ ሰዎች ሲል እንኳንም ተዘጋላለሁ። ግን ሳስበው ደግሞ ዩቱብ ላይ የሚሰድበኝ ብዙም የለ። ሲጀመር ተከታታይም የለኝ ዩቱብ ላይ። Subscribe አርጉኝ subscribe አርጉኝ ያልኩኝ ለፈለፍኩኝ ለፈለፍኩኝ በቲክቶክ ላይ እንደው የቲክቶክ account ያያችሁ ሰው ማለት ነው እያንዳንዷ ቪዲዮዬን ብታዋት subscribe አርጉኝ የምትል ተጽፎባታል። ግን የሚያሳዝነው ነገር 500 ተከታታይ እንኳ የለኝም። ኧረ 300 እንኳ የለኝም። 200 ምናምን ናቸው። ገና ያድጋሉ። ቁጥር ከአንድ ይጨምራል፣ ከአንድ ይጀምራል፣ ከዛ ያድጋሉ። እንደሚያድጉም ተስፋ አለኝ። ግን ከአሁን በፊት ዩቲዩብ ከፍቼ ስለነበረ አውቃለሁ ምን ያህል እንደሚደርሱ አውቃለሁ ስላችሁ ግን ስለ ዩቱብ ሕግና ደንብ አውቃለሁ ማለት አይደለም። አላቅም፣ ገና አዲስ ነኝ እና ውዶችዬ በአላህ እስኪ የምታውቁ ካላችሁ እነ ሸዋዬ ገጠሪዋ እነ ፋፊኪያ ምናምን ነገሩ እናንተ ቪዲዮዬን አታዩትም። ፋፊኪያ ልታዩ ትችላለች። ሸዋዬ ግን busy ም ናት። አንደኛም የልጅም እናት ናት አውቃለሁ። እኔም የልጅ እናት ስለሆንኩኝ እሷ ጋር ያለ ነገር እኔ ጋርም አለ እና መሽቆልም ስለሆነ ላታዩ ትችላለች። ዞሮ ማለት ነው ፋፊኪያ እንደምታየው እርግጠኛ ነኝ። እንግዲህ አታሳፍሪኝም እና እስኪ ንገሪኝ ማሪ፣ አንቺ ትችያለሽ። ባለፈውም ጠይቄሽ ነበር comment ላይ ስልኬን አስተካክሊ ምናምን ብዬሽ እሺ ብለሽ ነበረ። አላገኘሁትም እንትኑን የሜሴንጀር ስሙን ነግረሽ ነበር። ከድር ማን ነው የረሳሁት የአባቱን ስም ዞሮ ነግረሽኝ ነበር። እንደነገርሽኝ ገብቼ ጽፌ ነበር፣ ግን ሌላ ሰው ነው የወጣልኝ። እኔ ሌላ ሰው መሆኑን ያወቅኩበት ደግሞ profile ወይ ያንቺን ወይም የባልሽን ፎቶ ነበር የጠበኩኝ፣ ግን እነዛን ፎቶዎች አላገኘሁም። ስለዚህ አላገኘሁትም ብዬ ተስፋ ቆረጥኩኝ ማለት ነው። ፋፍዬና በአላህ ቪዲዮዬን ካየሽ ማለት ነው እስኪ ንገሪ ማማዬ፣ እየቆለፈብኝ አስቸገረ። ሲጀመር ዩቲዩቤ አልተስተካከለም። አንቺ እንድታስተካክልኝ እፈልግ ነበረ ማለት ነው። በምን ላገኝሽ? እና ውዴዋ አስተካክልኝ ማለት ነው። በጣም ነው የተናደድኩት።
እናማ በቃ ውዶችዬ ማለት ነው። እስኪ ለፋፊኪ አድርሱልኝ ማለት ነው። በ comment ጻፉላት ከስር ከስር ገብታችሁ ፋጡማ ጎጃሚዋ እንዲህ ብላለች እያላችሁ አድርሱልኝ፣ ካላየች ቪዲዮ ማለት ነው። ካየች ደግሞ ፋፊ ባላ ተባበሪኝ ማለት ነው። Please please please። ይቺ please ያመጣችን ችግር ጉዶች ሳልነግራችሁ ቲክቶክ ላይ ገብቼ የሀገሮች ልጆች በአረበኛ معليش يا جماعة እኔም ታሁን በፊት ምንም ነገር አልጠየኳችሁም፣ follow አርጉኝ please አልኩኝ በአረበኛ። እንዴት አረበኛ ታወሪያለሽ ብለው ኦ አለብኝ። እንግዲህ እኔ 9 ዓመቴ ነው ሳውዲ አረቢያ፣ 10ኛ ዓመቴ ሊይዝ ነው። አረበኛ ብናገር ምንድን ነው የሚያስደንቀው? ምንድን ነው የሚያስደንቀው? እንደ የእኛ ሰው ሲባል መቼም ወላሂ ላዚም እንጊዜ እንግሊዘኛ ብናገር ኖሮ ለምን እንግሊዘኛ ተናገርሽ ብላችሁ አትሉም ነበረ። ግን አረብኛ ስለተናገርኩ እናንተም የምችሉትን ቋንቋ ስለተናገርኩኝ ስለቻላችሁበት ለምን በአረበኛ አልሽ ብላችሁ ከፍ ዝቅ አደረጋችሁ። አይ በዚህ አጋጣሚ አንድ መልዕክት ማስተላለፍ ፈልጋለሁ። በየ comment ስር እየገባችሁ ሰው የምትዘልፉ ሰዎች፣ ሰው የምትሳደቡ ሰዎች ማለት ነው፣ አላህን ፍሩ፣ ሰውን አትፍሩ። ሰውን አትፈሩም፣ እርግጠኛ ነኝ። ሲጀመር በየ comment ስር እየገባችሁ የምትሳደቡ ሰዎች profile ኣችሁ የማይታወቅ፣ ቪዲዮ የማትሰሩ፣ YouTuber ም ሆነ TikToker ም ሆነ ያልሆናችሁ ሰዎች ናችሁ። ማንነታችሁ ያልታወቀ። ስለዚህ ማንነታችሁን ደብቃችሁ ከምትሳደቡ በእርግጠኛ አናቃችሁም፣ ብናቃችሁም ደግሞ ምንም አናረጋችሁም። ግን የላይኛውን ጌታ ፍሩ፣ እሱ ያያችኋል። ገባችሁ? እና ማንነታችሁን ደብቃችሁ በጣም የምትሳደቡ ሰዎች አላችሁ። እንደው አሁን ወላሂ የሚያስተዳድርበት ዘመን ነው። የሰው ልጅ እንደወጣ እየቀረ እናንተ ወታችሁ ሚዲያ ላይ ትሰዳደባላችሁ። ቆማጣ፣ ቀንጣሳ፣ ቅብርጥሶ ቅብርጥሶ፣ ያ አላህ ቆማጣ ቢወጣም ቆማጣ ትላላችሁ እናንተ አይደለም እንጂ ቆማጣ ያልሆነ ሰው ወጥቶ ቆማጣ የምትሉ ያን የሚቆምጥም ሆነ የሚሰራው የሚያስተካክለው አንድ አላህ ነው፣ ፈጣሪ ነው የሚያስተካክለው። እናንተ ተቆረጠ ተቀጠለ እያላችሁ comment ስር ገብታችሁ የሚያስተዳድራችሁ ምኑ ነው እንዴ? አታዩም እንዴ? ስንት ሰው ወላሂ እንደወጣ እንደቀረ ስንት ሰው ነው እየወጣ የቀረ። አሁን በቅርብ ቀን ማን የሚባል ማሜ ነው ማን የሚባል ልጅ ሞተ፣ በቃ እንደወጣ ቀረ። ብዙ ሰው ሪያድም እንደዛ ከአረብ በፊት የሞተ ሰው አለ። በጣም ብዙ ሰው አለ። አንዳንዴ ማለት ሀበሻ ማለት ነው ካላረጀ የሚሞት አይመስለውም። ለዛ ነው እየገቡ comment ስር የሚሳደቡ፣ ካላረጁ የሚሞቱ አይመስላቸውም። አትሳሳቱ። እንደዚህ አሁን ሳወራ አድሬ ጠዋት ላይ ላልገኝ ይችላሉ። እሱን የሚያውቀው አንድ ፈጣሪ ብቻ ነው። ስለዚህ የፈጠረን አምላክ ብቻ ነው የሚያውቀው። እና እንደው በቃ እኛ እኮ ዛሬ ይሄን ተናግረን ነገ ላንገኝም ሆነ ላንኖርም እንችላለን ብላችሁ ማሰብ ይኖርባችኋል። አረ ለነገ አሰቡ በአላህ። እንደው እስኪ እንደው ለነገ ብላችሁ እንኳ አስቀምጡ ትንሽ። ሌላ ቀን እንደው ሰው ጋር እንኳ ብትጣሉ ይጠቅማችኋል። ያልተጣላችሁትን ሰው፣ ወዳጅ ጠላታችሁን፣ ያልደረሰባችሁን ሰው ተሳድባችሁ please ስድባችሁ ያልቅባችኋል። አስቀምጡት። ስድብም እኮ ያልቃል። አሁን ለምሳሌ እኔን ሰድባችሁ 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 ስድባችሁ ሲያልቅ ያንን የሰድባችሁ ስድብ መቼም ደግማችሁ አትሰድቡኝ ማለት እንዴ። ስለዚህ አስቀምጡት፣ ያዙት፣ ለክፉ ቀን ይሆናችኋል። ክታኖሩት ክታኖሩት ገባችሁ? መቼም ስድብ አይመከርም። ከዛ ይዛችሁት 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 አፍን እንዳረጋችሁት ቀናቱ ሲደርስ ይዛችሁት ትሄዳላችሁ። እሺ፣ ወይም ከፍ ስለምትሉ ስታረጁ ድንገት ፈጣሪን የመፍራት ነገር ልባችሁ ስር ቢያድር የሰው ክብር ይኖራቸዋል። የሰው ክብር የምትደፍሩ ሰዎች አላችሁ፣ በጣም የምትደፍሩ፣ አዑዝ ቢላ። በተለይ የኔ ቲክቶክ ስር ገብቼ እስኪ ፖለቲካ አልተናገርኩ፣ በዘር አልገባሁም፣ በሃይማኖት አልገባሁም። ጎጃሜ ስለሆንኩኝ ብቻ፣ ጎጃሜ ስለሆንኩኝ ብቻ ጎጃሜ ቡዳ ነው፣ ጎጃሜ ስስታም ነው፣ ጎጃሜ ቆማጣ ነው። ያ አላህ መታችሁ አይታችሁ ነበር። ሲጀመር እንደዚህ የምትናገሩ ሰዎች የማታውቁ ሰዎች ናቸው። ውዶች ስሙማ፣ እኔ ማለት ነው በፊት በፊት ሰው ሲሰድበኝ ወላሂ የሚያቀኝ ሰው እየሰደበኝ ነበር የሚመስለኝ። ምክንያቱም የማያቀኝ ሰው ሳያቀኝ እንዴት ይሰድበኛል ብዬ ስለማስብ እኔ ማላቀው ሰው የማውቀው ሰው አልሰድብም። የማውቀው ሰው ደግሞ ከሆነ ካጠፋ እሳደባለሁ። ገባችሁ? ግን ያላጠፋ ሰው አልሳደብም። እናንተ ግን ገብታችሁ ጎጃሜ ስለሆንኩ ብቻ እጥብ አድርጋችሁ አሰጣችሁ። ጎጃሜ እንደዚህ ነው፣ ጎጃሜ እንደዚህ ነው፣ ጎጃሜ ሲጀመር ጎጃምን የሚያውቅ ሰው ስለ ጎጃም አይናገርም። ጎጃም ሙስሊም አለ ወይ?
ምን ነው ጎጃም ሀገር አይደለም እንዴ? አገር መስሎ አልታያችሁ? እናንተ ሀገር ብቻ ነው በቃ ኢማን ያለው። ኢማን በሁሉም ሀገር አለ። ገባችሁ? እዚህ ሀገር እዚህ ሀገር አይልም አለ። ይኸው ቲክቶክ ላይ ገብቼ ተናግሬያለሁ። ትንሽ ግን ሀሳቤ አላለቀም። እናማ ማለት ነው እየመረረኝ ነው አልኩት። እናማ ውዶች ሰው አትዘልፉ፣ ወላሂ ሰው አትዘልፉ። እንደኔም ያለ ተሳዳቢ አልነበረም፣ ግን እኔ የምሳደበው ሰው ሲያናድደኝ ሲሰድበኝ ነበረ። የሆነ ዘደርችም አልሰቀልም ነበረ። ደግሞ እንዲህ አይደለም። ይህ ሰው ያልደረሰባችሁ የደረሰባችሁ ተሳድባችሁ ስንት ጥሩዎች አሉ፣ ወላሂ ላይ ስንት ጥሩዎች አሉ። በቃ ስንት ጥሩዎች ጭራሽ እኔማ ባንጋሊ ነው የምመስለው ያሉኝ እኮ። ይሄ ባንጋሊ ይመስላሉ። ጎጃሜ ነኝ ስል ደግሞ ጎጃሜ አትመስይም ወሎዬ ነው። አንቺ ጎጃሜ አይደለሽም፣ ለ subscribe መሰብሰቢያ ነው። ምን ችግር አለው ወሎዬው በሆን ነው። ቆንጆ ሆንኩባችሁ፣ ወሎዬ መሰልኳችሁ። ቆንጆ አጥባችሁ አስጡኝ ደግሞ እና ማለት ነው። ይቅርታ ገባችሁ። ራሴ መካበድ ስለምወድ ነው። በጣም ራሴ መካበድ ደስ ይለኛል። እኔ ሲጀመር በማንነቴን በጣም ወደዋለሁ። እንደዚህ እንደዚህ አላህ ስለፈጠረ እንደዚህ በቃ እንደዚህ ይሄን ነው መልኬን ይሄን ምኔን በጣም ወደዋለሁ። አንዲት በጣም ቆንጆ ሴት መታ ባያት ትበልጠኛለህ ብዬ አላስብም። እኔ ያኔ ጉራንበቱን በቃ ደስ ይለኛል፣ ማንነቴ ደስ ይለኛል። አላህ የሰራልኝ መልክ፣ አላህ የሰራልኝ ነገር በቃ እኔነቴን ወደዋለሁ። ለዛ ነው የማካብደው እና ዘበዘብኩባችሁ ብዙ ማለት ነው። ለማንኛውም ለከፋፊ አድርሱልኝ። የምትሳደቡ ደግሞ አትሳደቡ፣ ባባችሁ ጥሩ ነገር ተናገሩለት ተናገሩበት። እኔ ግን ማለት ነው የሚወደኝም አለ፣ በጣም የሚወዱኝ አሉ። እኔም ከልብ ነው የምወዳችሁ። አላህ ይጠብቃችሁ፣ ክፉ ነገር አይንካችሁ። ክፉ ነገር ወላሂ ክፉ ነገር ከክፉ ነገር አላህ ይጠብቃችሁ፣ ክፉ ነገር አይንካችሁ። ወዳጆቼ ብዙልኝ፣ ተባዙልኝ፣ ውለዱልኝ፣ ተካበዱልኝ። በቃ ክፉ አይንካችሁ። ለማንኛውም ሁላችሁንም ክፉ አይንካችሁ። ግን የምትሳደቡ ማለት ነው ዚፕ ይሰራለት ለዚህ ማለት ነው። ስለ ከንፈሬ ደግሞ ትሳደባላችሁ እኮ እናንተ እኮ ብዙ ነው የምትሉኝ። ይሄ ፈጣሪ እኔ ከንፈሬ እንግዲህ አላህ ነው የሰራው። እኔ በጭቃ አልሰራሁትም። ሁሉም ነገር የምታዩት አላህ የሰራው ነው። እኔ በጭቃ አልቀጠልኩበትም። እንደዚህ አስቀንሸው አስጠብቤው እንደዚህ ያስ አይደብራችሁ? ሰው ገብታችሁ ባላ ስራ እንደዚህ አድርግ እንደዚህ አድርግ ሲጀመር ማለት ነው ይሄ ከንፈር ማለት ነው። እናንተ ምን አስጨነቃችሁ? ብዙ ሰዎች ከንፈራቸውን እየሄዱ በሌዘር ያሰራሉ፣ እንደዚህ ያስነፉታል። እኔ ግን አላህ ሲፈጥረኝ እንደዚህ አድርጎ ፈጠረኝ። አልሐምዱሊላህ ያ ረብ አልሐምዱሊላህ። እንደዚህ አድርገህ ሙሉ አካል አድርገህ ስለፈጠርከኝ ለአንተ ከልብ ምስጋና ይገባሃል። ታውቃለች፣ ይሄ በጣም የምወደው እናንተ የምትጠሉት እኔ ከንፈሬ እንደዚህ ነው እንደዚህ ነሽ የምትለኝን ነገር እኔ በጣም እወደዋለሁ። ለእኔ ተውልኝ እና የምትወዱኝ የምታበረታቱኝ ኑሩልኝ። አላህ ይጠብቃችሁ በያላችሁበት፣ ሰላማችሁ ይብዛ። ቻናሌን subscribe ያላረጋችሁ በአላህ subscribe አድርጉልኝ። ይቅርታ በቃ ባላህ ማለት አልነበረብኝም። ምክንያቱም እኔ ባላህ ሊይዛችሁ አልፈልግም። ማረግ በአላህ ብያችሁ ቪዲዮን አዳምጣችሁ subscribe ባታረጉኝ ጥሩ አይደለም እና ማለት ነው። እና በፍቃደኝነት ነው ማድረግ ያለባችሁ። ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ ቻው ቻው። የምሰራችሁን ቪዲዮዎች ተከታተሉልኝ፣ like አድርጉልኝ፣ comment ደግሞ ከከፈተ comment አድርጉልኝ። የ comment ኡን ነገር እንዳትረሱ። አማና አማና ወሬ ስለምወድ ነው እንጂ የመጣሁት የመጀመሪያ የርዕሴ comment የዘጋብኝ comment የሚዘጋብኝን እንዴት ነው ማስተካከል የምችለው? ለምን ስለሚዘጋብኝ ምክንያቱም ልጠይቅ ነው የመጣሁኝ። የወሬ